እውነት ለመናገር ዛሬ ብሩኬና ሀይሚ ይመጣሉ ብዬ አላሰብኩኝም። ድንገት ነው ከች ያሉት እና አይ ችግር የለም፣ ብስቅም ችግር የለም። ያሳቀኝ ያው የሀይሚዬ እንቅልፍ ማጣት ነው። ምንም ማድረግ አይቻልም። የዛሬውማ ውዶቼ የዛሬው አይጣል ነው፣ አይጣል ነው። እኔ እኮ ቅማሟን አትንኳት፣ ተነካችኋት ደግሞ አትቻልም፣ ለበቀል አንደኛ ናት። ስለዛ አትንኳት፣ አትነካኩት፣ አትነካኳት። አባይ በረሃ ላይ የተኛውን በሬ ቀስቅሰው ቀስቅሰው አደረጉት አውሬ ብሏል እኮ ዘፋኙ። እንዴ ሀይሚዬን እኮ ነው ቀስቅሳችሁ ቀስቅሳችሁ ከተኛችበት እንቅልፏን አሳጥታችሁ ምንድን ነው ፍፄ ረሳው እንዴ ያጨለልካት ትላላችሁ። እዚህ ሰፈር ገና በሌሊት አስባችሁታል። እንቅልፏን አሳጥቷት በስማም እስከ ዛሬ ራሱ እንቅልፍ መተኛትሽ ሀይሚዬ በቀልሽን ስንትን ሳቴ እንዲህ በራሷ አንደበት እኮ ተናገረች ውዶቼ። እኔ በጣም ተጨንቄ ነበረ፣ እያሰብኩ ነበረ ለመበቀል በቃ ሰላም አጥቼ ነበረ። በቃ ሰላም ሰላም እንዴ ቀላል ሰላም ያሳጣታል እንዴ? እንዴ እሷ በቀሏን ሳትከፍል ብድሯን ሳትከፍል ቅማሟ እንደዚህ እኮ ነው ጀግና ሰው መንካት። ጀግና ሰው መንካት እንደዚህ እኮ ነው፣ እንቅልፍ ያሳጠዋል። እንዴት ተነካ? እንዴት ተነካው? ማን ነው የደፈረኝ? ማን ነው ወንዱ ብላ እኮ ነው። ሀይሚዬ እንደው ምን አለ ሁለት ሆነሽ፣ ሁለት ብትሆኒ፣ ሁለት ሀይሚ አንድ ሆንሽና እኮ በቃ ይኸው ሀይሚ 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 እያልን አኮሰስነሽ ውዶቼ። ለማንኛውም ዛሬ like share እያደረጋችሁ፣ እኔ እኮ ወደ ወሬ እኮ ነው የምገባው። ሰላም ጤና ይስጥልኝ። በጣም ይቅርታ አድርጉልኝ። ሰላማችሁ ይብዛልኝ ውዶቼ በያላችሁበት። የዛሬው ምን መሰላችሁ? ፍፄን እንግዲህ ለሁለት ያው ብሩኬ ብዙም አላጨናነቀውም፣ ሀይሚ ናት ያጨናነቀችው። እንግዲህ ከዚህም በፊት እናውቃለን ንግስቷ ለብሩኬ የሚያምር የአንገት ሀብል ስጦታ እንደሰጠችው ወርቅ ማለት ነው። እንግዲህ ያንን ሀብል ያው መዝናኛ ቦታ ሄደው ነበረ ሰሞኑን አብረውን የከረሙት ከፍፄ ጋርም ያው አብረው ነበር። አብረው ስለከረሙ በዛን ሰዓት እንግዲህ አንድ room ውስጥ ምናምን ስለነበሩ አብረውም ነበረ፣ እንተኛለን አብረን የምንተኛ ምናምን ብለዋል ብሩኬ ባለፈው። እኔ አላዩም፣ የተናገረውን ነው የምነግራችሁ ውዶቼ። እና ይችን mood በመጠቀም ቅማሟ ማለት ነው በአንድ class ውስጥ እዛ እንግዲህ እንዳስቀመጥኩት አንተ እንዳነሳው የጽዳት ነግራኛለች ምናምን ነገር። ስለዛ አንተ ነው ያነሳው፣ የብሩኬን እኔ የሰጡትን ስጦታ መልስለት የአንገት ሀብል እያለች ነው ቅማሙ ያጨናነቀችው። ፍፄ ውህ እኔ ልጨናነቅልህ አልልህም፣ ሀይሚንም አጨናንቀሃት ተጨናንቅ ያለሁ ለሀይሚ ማለት ነው። ባለፈው በሌሊት ነው አስነስተህ ስታጨናንቃት የነበረው። ስለዚህ የማይነካ ሰው ነው የነካው፣ ቻለው ብያለሁኝ እና መልስለት እያለች እሱ ደግሞ እኔ አልወሰኩኝም። በቃ በጣም ተጨንቋል። በነገራችን ላይ ታውቁታላችሁ፣ ሀይሚ አትስቅም፣ ፈገግ አትልም፣ ኮሽታ የለም ሀይሚ prank ጋር ማለት ነው። ለመናገር ያክል ሀይሜን የምትነኩ ሰዎች ፈጣሪ ታደጋችሁ ማለት ፈልጋለሁ። ምክንያቱም ሀይሚ ለበቀል አንደኛ ናት። የምትበቀላችሁ በቀል ደግሞ በቀል አይደለም፣ በጣም ከባድ ነው። አይምሯችሁን የሚያዞር በቀል ነው። ስለዚህ አትንኳት፣ ንግስቷን ተዋት፣ አትችሏትም ብለናል። እንግዲህ ቻሉት። ፍፄ እንግዲህ ቻለው። እንግዲህ ያው ፍፄ በነገራችን ላይ ከዚህ በኋላ ሀይሚ የደረሰችበት አይደለም የቆመችበት የሚቆም አይመስለኝም። የምሬን ነው። እንደ ዛሬ በእውነት ተጨናንቆ አያውቅም። እንባው እስከሚመጣ ነው ያጨናነቀችው። ውይ ሀይሚዬ፣ ውይ ነገሩ ይሄን ያክል ቀን እንቅልፍ አተሽ ብድርሽን ሳትመልሺ እስካሁን ድረስ መቆየትሽ ራሱ አረ በጣም ጀግና ብዬሻለሁ፣ አድንቄሻለሁ። እሷ እኮ አንድ ቀን አታሳድርም በቀሏን፣ አንድ ቀን ማለት ነው። ቶሎ ካልመለሰች ራሱ ኧረ እንዴ እንጂ ዛሬ ራሱ ቆጭቷታል። ሳስብ ነበረ እንዴት አድርገን እንደው እንዴት አድርጌ መበቀል እንዳለብኝ ፍፄን ሳስብ ነበር። ከሸበሌ ጋር ሆኜ ነበር ሳስብ የነበር። አያችሁ፣ ተባባሪ ደግሞ አግኝታለች። ያው ለሁለት ስለሆነ ሁለቱንም ስለሆነ በአንድ ጊዜ prank ያደረጋቸው። ነገር ግን ሀይሚ ደግሞ በጣም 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 በዛን ሰዓት በጣም ተጨናንቃ ነበር፣ ተናዳ ነበረ። እጇን አንስታ የማታውቀውን ብሩኬ ላይ እጇን አንስታለች። እንደዚህ አላመመችውም እንዴ? እጁን ትንሽ ጠፍጠፍ መታ መታ አድርገው ጥላው ወጣች። ተናዳ ከመናደዷ የተነሳ ማለት ነው። በጣም የሚያበሳጭ prank ነበረ። ከሴት ጋር ምናምን አይቼዋለሁ ምናምን።
ያው በአንድ room ውስጥ ምናምን ብሎ ነው። ከዚህም በላይ ምንም ያበሳጭ ነገር አለ? የምትወዱትን ሰው በዚህ ልክ ስትፈተኑ በጣም ከባድ ነበረ። So ደግሞ አስቡት እንግዲህ ምን ተቃራኒ ነው ስርቆት አስባችሁታል? ያልወሰዳችሁትን እቃ ወሰዳችሁ ስትባሉ እስቲ እናንተ በእናንተ ቦታ ብትሆኑ ምን ይሰማችኋል? ያላደረጋችሁትን ነገር አይደለም ያልሰረቃችሁትን ነገር የሆነ ነገር ያላወራችሁትን አውርታችኋል ስትባሉ አንድ ሰው ይሆናል የለ ግግም ብሎ አድርጋችኋል ሲላችሁ በውሸት ምን ስሜት ይሰማችኋል? እኔ እምባ ነው የሚተናነቀኝ። ይቅርታ የሆነ ነገር ካላደረግኩኝ እምባ ነው የሚቀድመኝ ማለት ነው። እሱም ማለት ነው የምወዳቸው ሰዎች እንደዚህ የቅርብ ሰዎች ከሆኑ ማለት ነው። እና ይሄ ፍፄ እንግዲህ ለቡርኬ ደግሞ አብሮ አደግ ጓደኛው ነው። አስቡ፣ አብሮ አደግ ጓደኛው ነው። እንደገና ደግሞ በአብሮ አደግ ጓደኛ ውስጥ ዛሬ ተነስቶ ሰረቅከኝ መባል በጣም ይከብዳል፣ ያማል፣ እንዲህ ያስለቅሳል። እውነት ፍፄ እምባህ እንኳን መምጣቱ እንዲህ ልክ ነው፣ እንኳን መጣ ብያለሁኝ። እና እንግዲህ ምንም ማድረግ አይቻልም። ይሄው ነው ቻለው። ከዚህ ሀይሚዬ ግን ነፍስሽ አይማርም የሆነ እንዴ በቃ አልወሰኩም እኮ አለ፣ አልወሰኩም እያለሽ እንዲ ለምን አትምሪውም? ስማም የሌለ እኮ ነው ያጨ እኔ ከእሱ ጋር ተጨነኩኝ። የምሬ ነው አሏት። በጣም ተጨነኩኝ። ለምን እንደሆነ አላውቅም። የምር ደግሞ የሆነ ብዙም ንግግር አይችልም፣ አይናፋር ነገር እንደዛ ይመስላል። እና አይዞህ ሀይሚዬ ይመችሽ። ለማንኛውም በጣም አምሮብሻል ዛሬ ደግሞ የኔ ቆንጆ የኔ ንግስት፣ አንቺን ሳላደናንቅማ ወሬን ጨዋቴን እንዴ ፍትፈቴን አልጨርስም። ንግስቷ ሁልጊዜም በራስሽ ጠጉር ሆኒ፣ በጣም ነው የሚያምርብሽ በራስሽ ጠጉር። የለበሽው ልብስም ደግሞ wow አንደኛ። ሌላው ነገር ደግሞ ቅብጠትሽ ተጨምሮበት፣ ሌላው ነገር ደግሞ ይሄ የ prank ሱሶች ተጨምሮበት በአንድ ላይ ተደምሮ wow አንደኛ ነሽ። እና ለማንኛውም ይመችሽ። ሀይሜን አትንኳት፣ ተነካቸዋት ግን አትመራችሁም። እንቅልፍ ራሱ አተኛም ብድሯን ሳትከፍል ምንም ማድረግ አይቻልም። ለዛሬው ፍፄ አይዞ ብለናል በደፈነው። ያዶቼ ሌላ ሰውም ቢሆን prank ያደረገው የሆነ በደንብ አጽናነው ነበረ። ነገር ግን የማይነካ ሰው ነው የነካብኝ። ሀይሚዬን ነው። በሀይሚዬ የመጣ እኔ አላዝንም። ሀይሚዬ የፈለገችን ያክል ብታጨናንቃቸው እኔ አላዝንላቸውም። ይቅርታ። ለምን እሷ ስትጨነቅ ነበረ። እሷ ጭንቅንቅንቅ ጥብብብ ሲላት አይደለም ለዛ እንዴ አይደለም ለሰዓታት ለ5 ደቂቃ ራሱ እንድትጨናነቅ አልፈልግም። So እኔ አላዝንላችሁም። ሀይሜን prank የምታደርጉ ሰዎች አላዝንላችሁም። እውነቴን ነው። ለብሩኬ እንኳን እማዝንለት የእሷ የልቧ ካውያ ስለሆነ የእሷ ሰው ስለሆነ ነው እማዝነው ማለት ነው እንጂ ማዘን አልችልም። የምሬን ነው። ከሀይሚ የሚበልጥብኝ ሰው የለም። ይቅርታ። Like share አድርጉ።